So ከኢየሱስ ምን ይወጣል? የህይወት ውሃ። So ኢየሱስን መጀመሪያ ስታገኙት ምን ነው የምታገኙት? ውሃ፣ የህይወት ውሃ። Now ቀጥሎ ምን ይመጣል መሰላችሁ? አንደኛ ጴጥሮስ ምዕራፍ 2 ላይ እንደሚናገረው የቃሉን ወተት ተመኙ ይላል። ከነአን ስትገቡ ከነአን ወተትና ማር ነው የምታፈሰው። Okay, still የውሃ ችግር ነው። Okay, እሺ። ለማንኛውም so መጀመሪያ ውሃ ታገኙና ቀጥሎ ግን ማደግ ስላለባችሁ ህፃን ልጅ የሚመገበው ምንድን ነው? ወተት ነው። ስለዚህ ወዴት ትገባላችሁ? ወደ milk level። ለምን? Milk ካለ እድገታችሁ ይመጣል። የእግዚአብሔርን ቃል ወተት፣ ወተት ለአጥንታችሁ ነው የሚሆነው። That means ክርስቲያን አጥንት ማለት የሰውነት ቅርጽ ነው አይደለም? እንደዚህ የምንቆመው ምን ስላለ ነው? ስለዚህ ክርስትናችሁ ቅርጽ ያወጣል። የእግዚአብሔርን ቃል ወተት እየተመኛ እየጠጣችሁ ስትመጡ ቅርጻችሁ እያደገ ክርስትና እድገታችሁ እየመጣ ይሄዳል ማለት ነው። Then still ግን ውሃ የጀማሪዎች እንደሆነ ሁሉ ወተትም የምንድን ነው? የጀማሪዎች ነው። ምክንያቱም አንደኛ ቆሮንቶስ ላይ ወተትን ጋትኳችሁ ይላል። ምን እንደሆናችሁ? ህፃናት እንደመሆናችሁ። ዕብራውያን ምዕራፍ 5 ላይ the same thing። So ይሄ የህፃናት ምግብ ነው። It is the ABCD of Christ። ስለ ክርስቶስ የሚነገሩን የመጀመሪያ ትምህርት የሚባለው ይሄ ነው። አሁን ቀጥሎ ደግሞ ከፍ ይልና ደግሞ ማለት ነው የአጥንት stage ይመጣል። በአማርኛ አጥንት ነው የሚለው አይደለም? አጥንትን ወደ መጋጥ አልደረሳችሁ የሚለው። So ይሄ አጥንት የሚባለው by the way Bible ላይ bone የሚል አጥንት የሚል የለም። የሚለው meat ነው። በአጭሩ ጠንካራ ምግብ ማለት ነው። ህፃን ልጅ ከወተት ይወጣና ወዴት ነው የሚገባው? ወደ ጠንካራ ምግብ ነው የሚገባው። So you will start to eat now። ጠንካራ ምግብ ማለት ማንም ሰው አይደለም ያጎርሳችሁ፣ እናንተው ናችሁ ምን የምትሉት የምትግጡት። Which means በዛ ደረጃ ላይ የእግዚአብሔርን ቃል በተለየ መንገድ መረዳት ጀምራችኋል ማለት ነው። Are you with me now? So ሁልጊዜ ሰው ብቻ የሚያስረዳችሁ ከሆነ ልክ አይሆንም። እንደ እግዚአብሔር ልጅ እየበሰላችሁ ስትሄዱ የእግዚአብሔርን ቃል ከዕለታት አንድ ቀን ጌታ ኢየሱስ አንድ ጥያቄ ጠየቀ። ከሞት ከተነሳ በኋላ ዮሐንስ ወንጌል ምዕራፍ 21 ላይ ሰዎቹ አሳ እያጠመዱ ነው፣ ግን አሳ አላገኙም። ታውቃላችሁ ብዬ ነው ታሪኩን። ከዛ እንደዚህ አላቸው፣ ልጆች አንዳች የሚበላ አላችሁን? የለንም። ጥያቄው አንዳች የሚበላ አላችሁን አይደለም። በእንግሊዝኛ ከፈለጋችሁ ክፈቱልኝ። ስታዩት ምን የሚለው? Children, do you have some meat? Meat is what? ስጋ። So ኢየሱስ እየጠየቀ ያለው ከኔ ጋራ 3 ዓመት ቆይታችሁ ያንን ሁሉ miracle አሳይቻችሁ ብዙ ነገር አድርጋችሁ still ያላችሁት ከ meat በታች ነው። Even ኢየሱስ መሞቱን ሞቶ መነሳቱንም አልተቀበሉም። ወደ ድሮ ስራቸው ሄደዋል። So that means መጋጥ የሚባለው የአጥንት level ላይ አልደረሱም። Still they are baby Christians። Okay, so ሁሌም Bible አስተማሪ አያስፈልጋችሁም። ቁጭ ብላችሁ ቤታችሁ Bible ን መብላት መቆርጠም የምትችሉበት ነገር ያስፈልጋችኋል። Bible ን በራሳችሁ መረዳት እንዴት ነው የምትረዱት? There are different ways of understanding the Bible። በአጭሩ ለምሳሌ ኢሳያስ 28 ላይ ካያችሁ ማለት ነው እንደዚህ ይላችኋል። ስርዓት በስርዓት፣ ስርዓት በስርዓት፣ ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ጥቂት በዚህ ጥቂት በዚያ ተጽፏል ይላል። Which means ምን ማለት ነው እሱ? ጥቂት በዚህ ጥቂት በዚያ ማለት አንዳንድ እውነቶች፣ አንዳንድ spiritual ስርዓቶች ኢሳያስ ውስጥ ታገኛላችሁ። አንዳንዱ ግን ዘፍጥረት ውስጥ ነው የምታገኙት። አንዳንዱ ደግሞ ያለው ዘጸአት ውስጥ ነው። አንዳንዱ ደግሞ ያለው ቆሮንቶስ ውስጥ ነው። አንዳንዱ ደግሞ ገላትያ ላይ ነው ያለው። አንዳንዱ ደግሞ ያለው ኤፌሶን ላይ ነው። ጥቂት በዚህ፣ በሌላ አነጋገር ሮሜ ሁሉንም አልያዘም። ለምሳሌ አንደኛም ሁለተኛ ቆሮንቶስም፣ አሁን አንደኛ ቆሮንቶስ 16 ምዕራፍ አለው። ሁለተኛ ቆሮንቶስ 13 ምዕራፍ አለው። ደምሩ 16 እና 13 29። 29ኙም ተጨምቀው ሁሉንም አያወሩም። That means ቆሮንቶስ የማይዘው እውነት አለ። Come on, Church of God። ማቴዎስ ወንጌል ጋር ነው። ማቴዎስ ወንጌል ብቻውን ቢበቃ ኖሮ ሉቃስ አያስፈልግም። ስለዚህ ማቴዎስ ሁሉንም truth አይዝም። You see? ስለዚህ ጥቂት በዚህ ጥቂት በዚህ አድርጎ 66 መጽሐፍ አንድ ላይ አጋጭቶ፣ አሜን ነው። ኢሳይያስ 66 ምዕራፍ ቢሄድም፣ መዝሙረ ዳዊት 150 ምዕራፍ ቢሄድም እነኚህ ሁሉ እንኳን ብቻቸውን ሁሉንም አይዙም። ለምሳሌ ስለ ኢየሱስ ክርስቶስ መምጣት ወይም ስለ በጉ መጥቶ መሰቀል፣ ዋጋ መክፈል፣ what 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 ነገር፣ ስለ መስቀሉ ቀሚሴን ተከፋፈሉ ምናምን ብሎ የሚያወራው ማን ነው? ዳዊት ነው። መዝሙር 22 ይሄን ያወራችኋል። ነገር ግን ድንግል ትወልዳለች የሚለውን ግን ዳዊት አያውቅም። ስለዚህ ስለ ኢየሱስ ጥቂት ኢሳያስ ያወራል፣ ጥቂት ደግሞ መዝሙር ያወራል። Come on፣ የትም ቦታ ላይ በመገረፉ ቁስል ተፈወስን የሚል የለም። ኢሳያስ ብቻ ነው ያለው። ነገር ግን ሚልኪያስ ጋር ስትመጡ ደግሞ ማለት ነው እነሆ ንጉስሽ የዋህና ትሑት ሆኖ በአህያ ውርንጫ ይመጣል። በአህያ ውርንጫ የሚነግረን ሌላ ነው። እንደሚሞት የሚነግረን ሌላ ነው። መፈወሳችን የሚነግረን ሌላ ነው። ጥቂት በዚህ አሁን ግልጽ ነው። ስለዚህ አንድን Bible scripture ከሌላ ነገር ጋር አያይዞ የሚረዳ ሰው ሲመጣ አጥንት ምን እያለ ነው ማለት ነው? እየጋጠ ነው ማለት ነው። አደረስኳችሁ እኮ፣ በቃ ጋጡ፣ ቤት ግቡና። Am I with you? ወይንም ዳዊትን ከጠየቃችሁት በብርሃን ብርሃንን ያለው ሰው ለምሳሌ አንድ ቃል ከያዛችሁ በዛ ቃል መነጽር የቱን ታያላችሁ? ያኛው። ኢየሱስ መጥቶ የዓለም ብርሃን ነኝ ሲል ብቻውን ለመረዳት አትሞክሩ። የዓለም ብርሃን ነኝ፣ ስለ ብርሃን ሌላ ቦታ የለም አለ። ለምሳሌ ዘፍጥረት ምዕራፍ 1 ላይ እንደዚህ ይላል፣ ብርሃን ይብራል። አይደለም እንዴ? ስለዚህ ኢየሱስ ብርሃን ነኝ ካለ okay፣ እግዚአብሔር እዛ ጋር ያወራው ብርሃን ኢየሱስ ነው ማለት ነው። ከዛ ይሄንን ከዚህ አጋጣሚታችሁ አንድ ሙሉ ብርሃን ታገኘ። ስለ ብርሃን ኢየሱስ ብርሃን ነኝ ስላለ ብቻ፣ እናንተ ብርሃን ናችሁ ስላለ ብቻ አይደለም የምትረዱት። ግልጽ ነው church? ስለዚህ ይሄ ምን stage እየመጣችሁ ነው? አጥንት ወይንም ስጋ የመብላት stage። ቀላል ነው፣ አይከብዳችሁም። አሜን ነው የምትሉት? አለበለዚያ አንዱን scripture ከሌላው scripture አጣማችሁ ነው የምትረዱት። ሙሉ ስዕል አታገኙም። ስለ አንድ ነገር የሚያወራ ሙሉ ስዕል አይኖራችሁም። እንደዚህ አይነት ደግሞ አረዳድ በጣም አስፈላጊ ነው። Look፣ አንደኛ ቆሮንቶስ ምዕራፍ 2 ላይ ፖል ሲናገር መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን፣ አሃ፣ አሁን እዚህ መንፈሳዊ ነገር ስናወራ ከምን ጋር ነው መነጻጸር ያለበት? ከሌላ መንፈሳዊ ነገር ጋር፣ you see፣ እንጂ አንዱን truth በራሱ ብቻ እረዳለሁ ስትሉ it will be difficult። Comparative የሆነ systematic የሆነ አረዳድ ያስፈልጋችኋል። Anyway ይሄ በጣም ቀላል stage ነው፣ ይደረሳል። ግን ምንድነው? የሚት stage ነው። ኢሳያስ ይህንን ሁሉ ኑና ውሰዱ የሚለው፣ ይህንን ሁሉ ኑና ውሰዱ ካለ እነኚህ ሁሉ ማወራችሁ የእግዚአብሔር ቃል እውቀት ወይንም የእግዚአብሔር ቃል የመግለጥ ደረጃ ሁሉ ተከፍቶላችኋል ማለት ነው። አሜን ነው የምትሉት? ወራስ ደግሞ ሙሴ ጋር ስትመጡ ደግሞ ማለት ነው ወይም ኢሳያስም ይነግራችኋል 7 ላይ፣ ሙሴ ዘዳግም 32 ላይ እንደዚህ ይላችኋል፣ ከአለቱ በሚገኝ ማር። So ኢየሱስ ጋር ስትመጡ ምን አለ? ማር። ማር ምን አይነት stage ነው? ዮናታን ማር በላ አይኑም በራ ይላል። So ይሄ ምን አይነት stage ነው? የሚያረካ፣ ሰውነት የሚያደልብ፣ የሚያሳድግ ሳይሆን አይን የሚያበራ ነው። ይሄ stage ላይ ስትመጡ የእግዚአብሔር ቃል አይናችሁ ምን ያደርገዋል? ያበራዋል። የማር stage አለ። የማር stage ጋር ስትደርሱ የምታነቡት ቃል ራሱ አይናችሁ ምን ያደርገዋል? ይከፍተዋል። You see፣ እነ ዳዊት እዛ ጋር ሲደርሱ ምን አሉ መሰላችሁ? ሕግህ ለእግሬ ለመንገዴም ብርሃን። አያችሁ፣ at that stage ላይ ነገር አይሰወርባችሁም። Are you with me now? በአመት አንድ ጊዜ ሁለት ጊዜ መጽሐፍ ቅዱስ አንዴ መነበብ አለበት። በአመት አንድ ጊዜ ወይ ሁለት ጊዜ ሁሉም ሙሉ 66ቱ መጽሐፍ መነበብ አለበት። You see፣ ይሄ ነው መርሁ። እንደሱ ማታደርጉ ከሆነ really እራሳችሁን እየበደላችሁ ነው። ነገ የከበረ church ሆኜ ኢየሱስ ጋር ቀርባለሁ አይቻልም። ግን ምን መሆን ጀመረ መሰላችሁ? እንደዚህ የእግዚአብሔርን ቃል ስበላ ህልም ይመጣልኛል፣ ራእይ አያለሁ። ከዛ ሰዎች ጋር ስሄድ የሆነ ነገር አያለሁ። እንዴ ምንድን ነው ምናምን እላለሁ። ለካ ቃሉ ምን እያደረገ ነው? ልቤን እያበራ ነው። የልብ አይኖቻችሁ ሲበሩ ሲል እኮ ማለት ነው ድንገት ፒው no። ይኸውላችሁ፣ የልብ አይናችሁ ማለት ምን ማለት መሰላችሁ? በአጭሩ አይን ይተከል አይደለም፣ አይንማ አለ እኮ። ለምሳሌ አሁን እያያችሁ ያላችሁት እዚህ ቤት ውስጥ እኔን የምታዩኝ አይን ስላላችሁ አይደለም፣ አይደለም፣ ብርሃን ስላለ ነው የምታዩት። አሁን ጭልምልም ቢል ግን አይን ቢኖርም አታዩኝም። እግዚአብሔር ሲፈጥር አይነ ስውር አድርጎ አይፈጥርም። ከነ አይን ነው የሚፈጥር። ግን ምን ያስፈልጋል? Light። ያ light ከየት ነው የሚመጣው? እንደው ይሄ የልባችሁ ዓይኖች ሲበሩ የሚለው ኤፌሶን 1:17 የምታውቁት ቃል ማለት ነው። የሚለው ምን መሰላችሁ? ፎቲዞ ነው የሚለው። ፎቲዞ ማለት የስቴዲየም ባውዛ ማለት ነው። Do you see this? እሱ ማለት ነው። ከዚህ በላይ የሆነ that means ልባችሁ ላይ ያንን ያክል ብርሃን ከየት ይመጣል? Oh God, are you with me? ይሄ አይነት ብርሃን የሚመጣው ማ ውስጥ ነው? እግዚአብሔር ቃል ውስጥ ነው። እግዚአብሔር ብርሃን ነው ካላችሁ እግዚአብሔር ምንድን ነው? ቃል አይደል እንዴ? ስለዚህ እዛ ውስጥ ነው ያለው። So የእግዚአብሔርን ቃል more እየበላችሁ፣ እያሰላሰላችሁ፣ እየገባችሁ ትሄዱ ያለማንም ጸላይ አይናችሁ ምን ማለት ይጀምራል? መብራት ይጀምራል፣ መከፈት ይጀምራል። You will start to see, you see። አንዳንዶቻችሁ ግን አይን እንዲከፈት ጸልይ ምናምን ነው የምትሉት። እሱ አቋራጭ መንገድ ነው። By the way አያዛልቃችሁም። አስተማማኙ መንገድ አሁን ምነግራችሁ ብቻ ነው። You see፣ የእግዚአብሔርን ቃል ወደ አሽቀንጥራችሁ ጌታ እንዲህ ይላል ለማለት አትሂዱ። ሲጀመር ትንቢት ራሱ ፕሮቶኮሉንም አታውቁም። አሳዛኝ ነው። ኢትዮጵያ ውስጥ በተለይ የእግዚአብሔርን ቃል የማያውቅ ሰው ጌታ እንዲህ ይላል ይላል እና በጣም ብዙ ነገር ነው የተበለሻሸው ኢትዮጵያ ውስጥ፣ በጣም ብዙ ነገር በአጭሩ ማረም እስከማይቻል ድረስ ሁሉ ነገሮች ሁሉ ብልሽሽታቸው ወጥቷል። And በጣም በጣም አስቸጋሪ አይነት ክርስቲያኖች አይተናል። በጣም አስቸጋሪ፣ ማቃናት ሁሉ የማይቻል ወንበዴ አይነት ክርስቲያን መጥቶብናል። You see፣ በጣም difficult። ለምን ወይ እናስተምራቸው እንዴት እንደሚተነበይ፣ they don't፣ ወይ የእግዚአብሔርን ቃል ቁጭ ብላችሁ they don't። ህዝቡም የሚፈልገው እንደዚህ አይነት ሰው ነው። By the way እግዚአብሔር የምትፈልጉትን አይነት ሰው ነው የሚሰጣችሁ። I'm telling you፣ የምትፈልጉትን አይነት ሰው ነው የሚሰጣችሁ። የእግዚአብሔርን ቃል አሽቀንጥረህ ጥለህ በቃ እንደ በለዓም አህያ የሚናገር ከፈለግ ይሰጥሃል። ምንም ችግር የለውም። I'm telling you. So ለምንድን ነው ሳኦል የሚባል አይነት መሪ የመጣው? It's because ሰው ፈለጋ። ሰው የሚፈልገው እንደዛ ነው። አየህ፣ የእናንተ ፍላጎት ነው እግዚአብሔር የሚለቀውን የሚጎትተው። You see፣ ፍላጎት ከሌላችሁ ምንም ሊሰጣችሁ አይችልም። So ፍላጎታችሁ ነው አስቸጋሪ። በቃ እኛ ንጉሥ አንግስልን። እንዴት? እንደ አህዛብ። እንደ ማን? እንደ አህዛብ። Even እንደው እነኚህ ሰዎች ዘዳግም 17 ላይ አህዛብ የሚባል ሳይመጣ፣ ዘዳግም 17 ከነአን ሳይገቡ ገና እዛ ሸለቆ ምድረ በዳ ውስጥ እያሉ ዘዳግም 17 ላይ ንጉሥ ይንገስልኝ ባልክ ጊዜ ብሎ ሙሴ ተናግሯል እኮ long time ago። ስለዚህ ለምንድን ነው እንደ አሕዛብ የሚሉት? እንደ እግዚአብሔር ቃል አይሉም እንዴ? ስህተቱ እየገባችሁ ነው። እንደ አሕዛብ ይላሉ እዚህ ጋር ቃል ተቀምጦ። ለምን? የእግዚአብሔርን ቃል የማያውቅ ሰው ሲመጣ እንደ ገሌ ነዋ የሚለው። ውድቀቱ የቱ ጋር እንደሚጀምር እያያችሁ ነው። ለእኔ በሉ፣ ጮክ በሉ። ለእኔ የህይወት ስታንዳርድ መለኪያ የእግዚአብሔር ቃል ነው። ንጉሥ አንግስልን እንደ አሕዛብ። No፣ እግዚአብሔር አናደደው፣ ይሄ ነገር አሳዘነው። ሳሙኤል በጣም አዘነ። ለምን? ዘዳግም 17 ላይ አንብቡት እናንተ ከፈለጋችሁ። ንጉሥ አንግስልን ባልክ ጊዜ ብሎ ሙሴ አስቀድሞ እኮ ጽፏል። ስለዚህ ሄደው ሳሙኤል ጋር፣ well፣ ከሳሙኤልም በፊት እግዚአብሔር ጋር ለሙሴ እኮ ነግረዋል። ዘዳግም 17 ላይ እንደ ቃል መሰረት ንጉሥ መምጣት ላይ ይሄ ቅባት መውረድ አለበት ብለው ቢጠይቁ እግዚአብሔር ወንድ ናችሁ ይላል፣ ደስ ይለዋል። እንደ አሕዛብ ሲባል ግን Bible ኡን ትራስ ስር ወይ የሆነ ቦታ አስቀምጦታል። አያችሁ፣ ሌላ life style የለመደ ክፉ ትውልድ መጣ። አሁን በዚህ መካከል ነው እኛ የምንጨናነቀው። በዚህ ትውልድ መካከል ነው በጣም stress ውስጥ የምንገባው። እሺ፣ ለእግዚአብሔር ሕዝብ ማይራሩ ተኩላዎች አሉ። የእግዚአብሔር ሕዝብ አንደኛ የሚያስፈልገው ቃል ሆኖ ሳለ ግን ሌላ ነገር በማሳየት generation ኑን በጣም አስገራሚ ያደርገውታል። So that's the most difficult ነገር። Anyway፣ እኔ አሁን ይህንን ያብራራውላችሁ ከጌታ which is ቃል ከሆነው ቃሉ በተለያየ ደረጃና መጠን ይመጣላችኋል። አንዳንዴ እንደ ውሃ ይመጣላችኋል። ብትሰሙኝ አይደል የሚለው፣ like the water level። አንዳንዴ ደግሞ እንደ ወተት ይመጣላችኋል። አንዳንዴ ደግሞ እንደ የሚበላ ስጋ ይመጣላችኋል። Sometimes ደግሞ እንደ ማር። So ማር stage ላይ ሲመጣ አይናችሁ ምን ያደርጋል? ያበራዋል። So ማር የነቢያት ምግብ ነው።
መጥምቁ ዮሐንስ ምግቡ ምን ነበር? የበረሃ ማር። Even ኢሳይያስ 7 ላይ የሚወለደው ሕፃን ጠንካራ ምግብ ማርና ቅቤ መብላት ሳይጀምር ይላል። አያችሁ፣ so ማር የጠንካራ ሰዎች ነው። መገለጥ የሚናገር ሰው አይደለም ነብይ የሚባለው። Anyway, የማር stage, you see, ማር የሚበላ ሰው is mature። የእግዚአብሔርን ቃል ይኸውላችሁ ልንገራችሁ። ትንቢት በአራት ደረጃ ነው የሚሰራው። የመጀመሪያው ደረጃ የትንቢት መንፈስ ይባላል። የክርስቶስ ምስክር የትንቢት መንፈስ ነው ይላል። ብሉይ ኪዳን አንዳንድ ሰዎች መንፈስ ሲመጣባቸው they prophesy, you see. So ይሄ ዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ ያለ የክርስቶስ ምስክር የትንቢት መንፈስ ነው። መንፈስ ነው። Is a testimony of Christ። በአንድ ጉዳይ ላይ ይወድቅባችሁና እግዚአብሔር በዛ ጉዳይ ላይ ያለውን testimony ያቀርብላችኋል። ያ ሰውዬ ለዛ ምስክርነት ነው የተፈለገው። አለቀ። ሁለተኛው the gift of prophecy ነው። እሱ አንደኛ ቆሮንቶስ 12 ላይ ነገርኳችሁ ነው። ይሄ ትንቢት መናገር it's a gift of prophecy። Gift ኡ ማለት መንፈስን እንድትገልጡበት የሚረዳችሁ በዛ level የሚሰራ ማለት ነው። እሱም prophet አያደርግም። የመጀመሪያውም prophet አያስብልም፣ ሁለተኛውም prophet አያስብልም። ሶስተኛውም it is the office of prophecy። ይሄ አሁን ኤፌሶን 4 ላይ ያለው ነው። ይሄ ቢሮ ነው። ሰውየው ምንድን ነው? ቢሮ ነው። Christ ን ያውቀዋል፣ በደንብ አድርጎ ይሰብካችኋል፣ ይገልጥላችኋል፣ and everything ያሳያችኋል። That is the office። ይሄ prophet የሚባል level ላይ ይመጣል ማለት ነው። ብዙዎች gift ላይ ነው ያሉት፣ ገና ወደ prophet ነት አላደጉም። አራተኛው it is called the prophecy of the scripture፣ የእግዚአብሔር ቃል ትንቢት። ከእግዚአብሔር ቃል በታች ያሉት ሁሉ ይሻራሉ። You see, ከዛ በታች የምተነብዩት ሁሉ ይሻራል። የእግዚአብሔር ቃል ላይ ግን ከቆማችሁ ግን ሰማይ ምድር ያልፋል እንጂ አያልፍም። አያችሁ፣ that level ላይ ስትመጡ ማለት ነው it is where Christ exist። ክርስቶስ operate የሚያደርገው እዛ ላይ ነው። አሁን በተናገርኩት ደረጃ ላይ የተለያዩ ሰዎች ልትኖሩ ትችላላችሁ። ለማንኛውም ግን እግዚአብሔር promotion ይሰጣችኋል ስላልኳችሁ ፈጥኖ ወደ ማር stage ይክተታችሁ። በኢየሱስ ስም ባረኳችሁ። ይኸውላችሁ አንድ ነገር ቀና በሉ ልንገራችሁ። የኔን ታሪክ ልንገራችሁ ባጭሩ። እኔ መገለጥ ማየት የጀመርኩት የእግዚአብሔር መልአክ መጥቶ ማር አብልቶኝ ነው። መኃልየ መኃልይ ዘሰለሞን ላይ ያለችዋ ሴት የምትፈልገውን ታውቃላችሁ አይደል? ውዴ እያለች፣ ያንን ውዴ እያለች የምትሰቃየው ልጅቷ እናቴ ውሃ ላይ አይደለም ያለችው፣ ወተት ላይ አይደለም ያለችው። ልጅቷ እንደዚህ ነው ያለችው፣ ስምህ እንደሚፈስ ዘይት ነው ከወይን ጠጅና ከማር። ምን ማለት ነው እሱ? ውዷን የምትፈልግ ቤተ ክርስቲያን በውሃ ደረጃ አይሆንም፣ በወተት ደረጃ አይሆንም። እየሰማችሁኝ ነው ወይ? ኢየሱስን ለመፈለግ ደረጃችሁ መቀየር አለበት። አንድ ሰው ይጩህና yes። ውዷን የምትፈልግ ቤተ ክርስቲያን ምንድናት? Advanced ካፕሬዛ ቬሎ። እስቲ አሜን በለዋ። So የውሃን ነገርኳችሁ፣ ወተት ነገርኳችሁ፣ bread ነገርኳችሁ፣ honey ነገርኳችሁ። Honey የስበይ ያ ጌታ ይመስገን። ሃሌሉያ። And ተመልከቱ፣ እዛው ዘዳግም ምዕራፍ 32 ላይ ከአለቱ በሚገኝ ዘይት። So ከኢየሱስ ምን ይወጣል? ዘይት። So የምን stage አለ? የዘይት። ኢዮብ ሲናገር እንደዚህ አለ፣ አለቱ ዘይት ያፈልቅልኝ በነበረ ጊዜ። So ኢዮብ የሆነ stage ላይ ነበር። ቆይ ልንገራችሁ፣ ይኸውላችሁ፣ ልንገራችሁ፣ ልንገራችሁ፣ ልንገራችሁ። ኢዮብ እንደዚህ አለ፣ መንገዴ በቅቤ ይታጠብ በነበረ ጊዜ። አሃ፣ ቅቤ ምንድን ነው ካላችሁ ወተት ሲናጥ ነው የሚመጣው። Which means የወተት stage አለ። ነቅነቅ ስታደርገው ወደ ቅቤ ይመጣል። Are you here now? So stage ኣችሁን ትቀይራላችሁ ማለት ነው። So ኢዮብ ምን ላይ ነበረ? ዘይት stage ላይ ነበረ። የቅቤ stage ላይ ነበረ። Are you here? አሁን እግዚአብሔር በዛ stage ላይ ያለ ኢዮብ ላይ መከራ መጣበት። አሁን ኢዮብ ሁለቱ stage ላይ ነው ያለው። ኢዮብ ውሃ ላይ አይደለም ያለው። ኢዮብ ወተት ላይ አይደለም ያለው። ከወተት advance አድርጎ የት ገብቷል? ቅቤ። So ኢዮብ a little bit ምን እያደረገ ነው? Mature and he is anointed። እላዩ ላይ ቅባት እንደነበረ የምታውቁት በምንድን ነው? እሱ እንደዚህ ይላል፣ ወደ ከተማ አደባባይ በወጣው ጊዜ አለቆች አይተው እንደ ድንጋይ ዝም አሉ። ከወንበራቸው ተነሱ። መበለቲቱን እስቲ አሜን በሏ። That means ኢዮብ deliverance እያገለገለ ነው። Why? He was anointed። ነገር ግን የማያውቀው stage አለ። መከራ መጥቶ ሲጠበጥበው ጊዜ ምነው የተወለድኩበት ቀን የተረገመ ይሁን፣ በእናቴ ማህፀን ውሃ በነበርኩ ጊዜ። ለምንድን ነው እንደሚለፈልፈው? ማያውቀው stage አለ። ኢዮብ ይጮሃል፣ ጓደኞቹ ይጮሃሉ። ይኸውልህ አሉት፣ ይኸው ልንገርህ አሉት፣ በድንኳኑ ኃጢአት የሌለበት ሰው እንደዚህ አይነት ችግር ደርሶበት እኛ አናቅም። ስለዚህ ኃጢአት አለብህ፣ ተንበርከክ። ከዛ ኢዮብ እኔ ጻድቅ ነኝ የበደልኩት የለም ሲል ጓደኞቹ ያዞሩና ማለት ነው ከአንድ ከትልቅ አስተዋይ ሰው ይሄ ይወጣል፣ ይሄን ትናገራለህ፣ በውኑ ሰው በእግዚአብሔር ፊት ጻድቅ መሆን ይችላልን? ይል ብለው ሲያወርዱት ከዛ በኋላ መጨረሻ ላይ መረረውና እናንተ ዝም ብላችሁ የምትለፈልፉ ደካሞች ናችሁ። አደከማቸው፣ ደከማቸው፣ ደከማቸው። ከዛስ አንድ የተለየ stage ላይ ያለ ልጅ መጣ። ቆይ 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 ልወስዳችሁ ነው ወደዛ። ቆይ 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 ኤሊሁ የሚባል ልጅ መጣ። ኤሊሁ እንደዚህ አለ፣ ሳያችሁ አለ በእድሜ ብዛት ጥበብ የሚገኝ መስሎኛል። Fire on you። በሰው ውስጥ መንፈስ አለ። ሁሉን የሚችል አምላክ ማስተዋልን ይሰጣል። ማስተዋል ማለት መገለጥ ነው አይደል? So ልጁ ምን ውስጥ ነኝ እያለ ነው? Revelation። እንዴት እዛ ጋር ደረስክ ብላችሁ ትንሽ ቆይታችሁ ስጠብቁት ማለት ነው እውቀቴን እገልጣለሁ ጠብቁኝ፣ እስቲ እኔ ልናገር ዝም በሉኝ ካለ በኋላ ማለት ነው በውስጤ እንደ ወይን ጠጅ። አሃ ልጁ የምን stage ላይ ነው ያለው? አያችሁ ነው። ኢሳያስ ሲናገር ውሃ ግዙ፣ ወተት ግዙ፣ ዳቦ ግዙ አለና ወይንም ግዙ፣ which means የወይን stage አለ። Are you with me now? የምን stage? የወይን stage። ከዛስ መጣና ይሄ ሰውዬ ታታታታታታ ሲያደርግበት ማለት ነው ኢዮብ ምንም ማለት አልቻለም። ምንም ማለት አልቻለም። ግራ ገባው። ከዛ ልጁ እየተናገረ ሳለ ይሄ የወይን stage ልጁ እየተናገረ ሳለ እግዚአብሔር በአውሎ ንፋስ ከተፍ አለ። አሁን ኤሊሁን ተው እኔ ልጠይቅህ አለው። አያችሁ የአንዳንድ ሰው ደረጃ ሲያናግራችሁ ጌታን ይገልጥላችኋል። እኔ ዛሬ አንድ ጸሎት ልለምንላችሁ ከሆነ ተንበርክካችሁ፣ ካልሆነ ቤት ቁጭ ብላችሁ ድንገት እየተጫወታችሁ ወይንም ደግሞ ስትተኙ በፈለገው መንገድ እግዚአብሔር appear ያድርግ። I bless you። ይሄ የአባትነት በረከቴ ነው። ኢየሱስ ይገለጥላችኋል። I bless you። ልጁ እኔ በቃ ሊፈነዳ እንደማይችል እንደ ወይን ጠጅ ሆኛል። ልጁ ወተትም አይደለውም፣ ውሃም አይደለውም፣ ቅቤም አይደለውም፣ ዘይትም አይደለውም፣ ማርም አይደለውም። እኔ ምንድን ነኝ? ሀባኮራማሺፓ ማሮሶ ኮፕራካዴ ሊካ ፕሮሴፍራዲግባ። የወይን stage ምንድን ነው እሱ? ወይን የጠጣ ሰው እናቴ ደፋር ነው አይደለ እንዴ? አሁን የወይን የጠጣ ሰው ማለት ነው ጠመንጃ ያዘ ሰው ተኩስ ተኩስ ይላል። ይሄ ልጅ ወይን ጠጅ ባይሞላ ኖሮ ሽማግሌዎቹን እንዴት አድርጎ ነው የሚናገረው? አየህ፣ እስከ ዛሬ የፈራኸውን የምትደፍረው ወይን ሳጠጣህ ነው። ያባካባ ቴሌባ Are you with me now? ወይን ምን ያደርጋል? ደፋር አለቻ ደረጃ። የምን ደረጃ? የወይን ደረጃ። ኢየሱስ እቺን ደረጃ እንደሚናፍቅ ታውቃላችሁ? እቻ ፖኮሲና ለምን የጌታ ራት ሲበላ ብድግ አለና ዳቦን ቆርሶ ሰጣቸውና ይሄ ስለ ብዙዎች የሚቆረሰው ስጋዬ ነው ካለ በኋላ ወይኑን ያዘና ባረከና እንካችሁ ጠጡ፣ እኔ ከዛሬ በኋላ በእግዚአብሔር መንግስት አዲሱን ወይን ጠጅ ከእናንተ ጋር እስከምጠጣ ድረስ። ለካ ኢየሱስ ይሄንን stage እየጠበቀ ነው። አንድ ሰው ጮያ ከኔ ጋር በሉ wine stage። ማሩኩቲ ፕላስኪ ፍረናሃንቶ ፕሬ ሪኮ ሴብራሃቶ። ኢዮብ የወይን stage ሲያጠጣው ኤሊሁ ማለት ነው። ይኸውላችሁ እንደዚህ አለ። እስከ ዛሬ አለ ኢዮብ ኢዮብ እስከ ዛሬ አለ መስማትን ሰምቼ ነበር አለ። አሁን ምን ነካ ሲባል አይኔ አየች። ይኸውላችሁ እቺም እኮ ገና የማር ናት፣ የወይን እኮ አይደለም። ከዛ እግዚአብሔር መጣና okay አየች አልክ፣ okay አየች፣ አዎ በጣም ጥሩ፣ ሂድና ጓደኞችን ባርካቸዋል። ሰድበውኛል እኮ ባርካቸው። አየህ አየህ፣ ካልጠጣ በስተቀር ይሄን አታደርግም። ስትሰክር ነው። እኔ አንተ ወድሃለሁ ብትሰድበኝም ቂመኛን ለማጥፋት ማስከር ነው። ይኸውላችሁ ብዙዎቻችሁ ነክሳችሁ ከያዛችሁት ነገር አትለቁም። ጌታ ግን ሲያሰክራችሁ እንደዚህ ትላላችሁ፣ እኔ እንዳንተ አይደለሁም። I love you anyway። አንድ ክፍል መጽሐፍ ቅዱስ ውስጥ ክፈቱልኝ። መጽሐፈ መሳፍንት ጋር ሂዱ። ምዕራፍ 21 ቁጥር 21 ላይ ያው 21 21 ተመልከቱም፣ እነሆም የሴሎ ሴቶች አታሞ ይዘው ለዘፈን ሲወጡ ከወይን ስፍራ ውጡ፣ ከሴሎ ልጆችም ለራሳችሁ ሚስት ንጠቁ፣ ወደ ቢንያም ምድር ሂዱ። አሁን ይሄ የተነገረው ለቢንያማውያን ነው። አሁን ረጋ ብላችሁ ስሙኝ። ዘፍጥረት ምዕራፍ 49 ቁጥር 27 ላይ ቢንያም ነጣቂ ተኩላ ነው ይላል። የዓመቱ ጥቅስ አይደለም? ቢንያም አይሰማኝም። ምንድነው ነጣቂነት ውስጡ ያለው ምንድነው? Potential ነው። ግን ይሄ ነጣቂነቱ በምን ደረጃ ነው የሚሰራው? ምን አይነት የእግዚአብሔር ቃል መረዳት ላይ ሲቆም ነው ይሄ የሚሰራው? Is it water level? Is it milk level? Is it what level? ይኸው ያነበብኩላችሁ የሚለው ቢንያማንን ሂዱና በወይኑ ስፍራ ተደበቁ፣ ከዛ ሴቶቹ ሲመጡ ንጠቁ። ለካስ ቢንያም የተቀባበት ቅባት የሚወጣው በ wine level ነው። ስለዚህ ዘንድሮ የቢንያም ቅባት ነው ብላችሁም በወተት level አስቀምጫችሁ በማር level አስቀምጫችሁ አይመጣም። የምን level ነው ይሄ? Wine። ስለዚህ ዛሬ ሁልሽም ትሰክሪያለሽ፣ ከዛስ ተናጣቂ ትሆኛለሽ። ስለዚህ ወይን ማሳ ጋር ተደብቀው ይኸውላችሁ አንድ ነገር ልንገራችሁ። ሳምሶን ወደ ፍልስጤም ከእናትና ከአባቱ ጋር ሲሄድ የወይን ማሳ ጋር ደረሰ። ካብላ ሴፕላሮ አንበሳ እየጮኸ መጣ፣ ቆራረጠው። ምን ጋር ስለነበረ? Wine። ለካ ወይን ጋር አንበሳ አይፈራም። የኔ Bible ሲናገር እንደዚህ ይላል፣ ጌዲዮን በወይን መጥመቂያ ስንዴ ይወቃ። ብዙዎቻችሁ ፈርቶ ነው ምናምን ትላላችሁ አይደል? የሚለው ምን መሰላችሁ? ምድያማውያኖች እንደ አንበጣ እጅግ በጣም በብዙ ቁጥር መጥተው ቡቃያ እየነቀሉ ወስደው እስራኤልን ባዶ ሲያደርጉ የእስራኤል ሕዝብ በጠቅላላ ፈርቶ በምሽጉ ሲገባ ይሄ ልጅ ብቻውን ምድያምን ሳይፈራ ስንዴ እየወቃ ነው። እንዴት አልፈራህም ብትሉት ያለው ወይን መጥመቂያ ጋር ነው። That means ወይን ጋር የመጣ ሰውዬ ምድያምን ብትሉት አይገባውም፣ ጂኒ ብትሉትም አይገባውም፣ ድህነት ብትሉትም አይገባውም። የኔ Bible ሲናገር ድህነቱን እንዲረሳ ይላል። ለድሃም ነው የምሰጡት። That means ድሃ ወይን ሲነካ ድህነት የሚባል ይጠፋበታል። So እናንተ በህይወት ዘመናችሁ አለ የምትሉትን challenge ሁሉ ለመገልበጥ ወሳኙ ያላችሁበት stage ነው። ጴንጤ መሆናችሁ አይደለም። Am I talking? Am I talking? ዛሬ ማትገለብጡት ችግር የለም። እየሰማችሁ ነው? ካይዳሎሳ ሪቤካ ቶብሬ። አስቴር ቢንያማዊ እንደሆነች ታውቃላችሁ። ዋነኛ ጠላታቸው ሃማ እንደነበር ታውቃላችሁ። እንደዚህ ያለች፣ ንጉሱና ሃማ ወዳዘጋጀሁላቸው ወይን ግብዣ ይምጡልኝ። ለካ ሃማ የተገለበጠው የት ነው? ስለዚህ ዛሬ የማይገለበጥ ጠላት የለም።